ጤና ይስጥልን። የሀሪ ዲጂታል ነው። የሀሪ ዕለታዊ ዳሰሳን ይዘን ቀርበናል። የታህሳስ 4ቱ የአንካራው ስምምነት ተከትሎ ለወራት ያህል በሶማሊያና በኢትዮጵያ መካከል ገኖ የነበረው አለመግባባት ወደ ቀውስነት ከመሸጋገሩ በፊት ወደ ስክነት የተቀየረበት ብቻ ሳይሆን በስምምነቱ መሰረት በመሪዎች ደረጃ የተደረሰውን ስምምነት በከፍተኛ ሚኒስትሮች ደረጃ ለመምከር በሚኒስትር ዴኤታው አሊ ኦማር የሚመራው የልዑካን ቡድን አዲስ አበባ መግባቱ ተሰምቷል። ይህን ተከትሎም የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል አምባሳደር ሬድዋን ሁሴን ሁለቱ ሀገራት የአንካራውን ስምምነት ለማስፈጸምና የስምምነቱን ሂደት ለማደናቀፍ የሚሰሩ ያሏቸውን በስም ያልጠቀሷቸውን አካላት በጋራ ለመከላከል ቃል ገብተናል ሲሉ በኤክስ ገጻቸው ገልጸዋል። ይህ ስምምነት እንግዳ ስሜት የፈጠረባቸው ግብፅና አጋሮቿም አዳዲስ መግለጫዎችና አሰላለፎችን ምርጫ አድርገዋል። ይህን አስመልክተን በዛሬው የሀሪ ዳሰሳችን እንመለከታለን። አብራችሁን ቆዩ። ብዙዎች የኢትዮጵያና ሶማሊያ ውጥረት የውክልና ጦርነቶችን ሊቀሰቅስ ይችላል፣ ደግሞም በሶማሊያ ውስጥ አልሻባብ ሊጠቀምበት የሚችል የጸጥታ ክፍተት ሊፈጥር ይችላል በሚል ጉዳዩን በንቃት ሲከታተሉ የነበሩ አካላት ባልተጠበቀ ሁኔታ የአንካራው ሰው ነገሩን በስምምነት እንዲቋጭ አድርገዋል። ይህም በመሆኑ ሁለቱ መሪዎች በአንካራ ሲነጋገሩ ታህሳስ 4 ቀን በተመሳሳይ መልኩ አሰብ ላይ ቀይ ባህርን የተመለከተ ስብሰባ በሚስጥር እየተደረገ እንደነበር ተዘግቧል። በእርግጥ ሰሞኑም ዘኢኮኖሚስት መጽሔት እንዳስነበበው ኤርትራውያን ለጊዜው አሰብ በቁጥጥራቸው ስር ቢሆንም አሰብን የማጣት እድል አላቸው ይበል እንጂ ቀድሞ ነገር አስመራ በአሰብ ብዙ ተጠቃሚ አይደለችም። ይህ የወደብ ከተማ 1005 ሜትር ርዝመት ያለውና ሰባት መርከቦችን በተመሳሳይ ሰዓት ማስተናገድ የሚችል እንዲሁም ከ358 ሺህ ቶን በላይ ማስተናገድ የሚችል መጋዘን ያለው ቢሆንም ይህ ስትራቴጂካዊ ቦታ ኢትዮጵያ እስካልተጠቀመችበት ድረስ ለግመሎች ውሃ ከማጠጫነት ያለፈ ሚና የለውም። በእርግጥ አካባቢው ለወታደራዊ አገልግሎት ያለው ስትራቴጂካዊ ጠቀሜታ የሚረዱት ጦረኛ የአስመራው ፕሬዝዳንት በኢትዮጵያ ደካማ መሪዎች በስጦታ የተሰጠው ጥንታዊ መዲና በአካባቢው ላይ ልዩ ዘመቻ ለሚያደርጉ የመካከለኛው ምስራቅ ሀገራት እያከራዩ ይጠቀሙበታል። ለዚህም ነው ሳውዲዎች በሁቲ አማጽያን ላይ ጦርነት በከፈቱበት ወቅት ከቀይ ባህሯ መዲና አሰብ የሚነሱ የጦር መሳሪያዎችን ጥቅም ላይ ያዋሉት። እስራኤልም አካባቢው ላይ የጦር መደብ እንዳላት ይነገራል። የአብይ አስተዳደር ከአስመራ ጋር እርቅ በፈጸመበት ማግስት አሰብን ለመጠቀም የሚያስችል እንቅስቃሴዎች የተጀመሩ ቢሆኑም የኤርትራ ሰዎች ኢኮኖሚያዊ ጠቀሜታውንና ለኢትዮጵያ ያለውን ሁለንተናዊ አገልግሎት ስለሚረዱ ይመስላል ላለፉት 33 ዓመታት የተዘጋውን የአሰብ በር ለመክፈት ብዙም ፈቃደኛ አልሆኑም። በእርግጥ በቅርቡም ኢትዮጵያ የገባችበት የእርስ በርስ ጦርነት ላይ የትግራይ ኃይሎችን ለማጥቃት አካባቢው እንዳገለገለ በወቅቱ ይወጡ የነበሩ መረጃዎች ያሳያሉ። አስመራና አዲስ አበባ የጫጉላ ጊዜያቸው ማለቁ ተከትሎ አካባቢውን በአዲስ ስትራቴጂ የምታምሰው ግብጽ አሰብ ላይ ደጋግማ መታየቷ የአዲስ አበባ ሰዎች ጉዳዩን በቸልታ ይመለከቱታል ተብሎ አይጠበቅም። የእንግሊዞቹ ዝነኛ ዘ ኢኮኖሚስት መጽሔት በተገባደደው የፈረንጆች ዓመት ዋና ዋና ክስተቶች በዘገበበት ዳጎስ ባለው ጥራዙ እንዳሰፈረው መረጃ ከሆነ አዲስ አበባ የቀይ ባህርና የአሰብን ጉዳይ ቸል ብላ ሀርጌሳና ሞቃዲሾ ላይ ትኩረቷን ታድርግ እንጂ አሰብን ትተዋለች ማለት እንዳልሆነ በማስረጃ አስደግፎ ዘግቧል። በተለይም ከአንካራው ስምምነት በኋላ የሚለወጥ የኃይል አሰላለፍና የጎራ ሽግሽግ የቀይ ባህር ጉዳይ ዋነኛ አጀንዳ አድርጎታል ነው የተባለው። የአዲስ አበባ መንግስት ከሶማሊያ ጋር ያደረገው ስምምነት የኢኮኖሚ ተጠቃሚነትና ለንግድ ዘመናዊ የባህር ኃይልና ወታደራዊ ጉዳዩን እንዲሁም ዋነኛ የደህንነት ጉዳዩን ደግሞ የአሰብን በሮችን መጠቀም ዋነኛ እቅዱ አድርጎ እየሰራ መሆኑ ምንጮችንና መረጃዎችን አጣቅሶ መዘገቡ ተሰምቷል። ዘ ኢኮኖሚስት ከሶማሌላንድ ጋር የተደረገውን ስምምነት በአንካራው ስምምነት ሙሉ ለሙሉ ተተክቷል ለማለት የማያስችሉና ግልጽነት የጎደላቸው ሀሳቦች መኖራቸውን በመጥቀስ የሶማሊያው ስምምነት እንደ ጊዜ መግዣ በመጠቀም ከሶማሌላንድ ጋር የተደረሰውን ስምምነት አቆይቶ ማየት ከኢትዮጵያ መንግስት የተያዘ እቅድ መሆኑን የቻተም ሀውስ ተመራማሪው አቤል አባተ ጠቅሶ ዘግቧል። ቀይ ባህር ዋነኛ የኢትዮጵያ ትኩረት ነች የሚለው መጽሔቱ ሰሞኑን በአንካራ የተደረገው ስምምነት አዳዲስ አሰላለፎችን ያደራጀ በመሆኑ አዲስ አበባ በቀጠናው ላይ ብርቱ ፍላጎት ያላቸው ተርኪም ሆነ ሌሎች የሶማሊያ ተገንጣይ ራስ ገዞችን አስተባብራ መቀጠሏ እንደተጠበቀ ሆኖ ሶማሊያም ከኢትዮጵያም ከግብፅም ሰዎች ጋር እየሰራች መቀጠሏ አይቀሬ ሆኗል።
ኢትዮጵያ በወቅቱ በግብፅና በሶማሊያ ጥምረት የደነገጠችውን ያክል ድንጋጤ አሁን ደግሞ ኤርትራ ተራው ደርሷት መሪዋ ለ13 ዓመታት ያክል ረግጠውት የማያውቁትን የቀይ ባህር ግዙፍ ስፍራ አሰብን ጎብኝተውና ሚስጥራዊ ስብሰባ አድርገው ወደ አስመራ መመለሳቸው ለጉዳዩ ቅርበት ያላቸው አካላት በሰፊው እየተናገሩ ነው። ኢትዮጵያና ሶማሊያ የከረረ ጠባቸውን በአዛውንቱ የተርኪው ፕሬዚዳንት ሽምግልና አማካኝነት ኢትዮጵያ ከሶማሌላንድ የወደብ መሻቷን ለመገደብ፣ ሶማሊያም በምትኩ የኢትዮጵያን ፍላጎት ለማሟላት የመጀመሪያ ዙር ንግግር ለማድረግ የሚያስችላቸውን ወንበር ስበው አዲስ አበባ ተቀምጠዋል። የተርኪው ፕሬዚዳንት ሬሴፕ ታይብ ኤርዶዋን ታሪካዊ ስምምነት ባሉት የአንካራው ስምምነት ሁለቱ ሀገራት በደስታ ተቀብለውታል። ውሎ አድሮ የባህር በር የሌላት ኢትዮጵያን ወደብ ተጠቃሚነት እንደሚያረጋግጥ ተናግረዋል። ይህን ክስተት ተከትሎ በቀጠናው ሌላ ቅርጽ የያዘ ፖለቲካዊ ሽኩቻ አገርሽቷል። በዚህም በአባይ ወንዝ ላይ ግድብ በመገንባቱ ቁጣ ውስጥ የገባችው ግብጽ የባህር በር በቀይ ባህር ወይም በኤደን ባህረ ሰላጤው ላይ ማግኘቷ ኢትዮጵያ ላይ የማያባራ ቁጣ እንድትቆጣ ያደረጋት በመሆኑ ግብጽ ሶማሊያን ስትደግፍ በነበረችበት ወቅት ቀጠናዊ ግጭት እንዳይፈጠር ስጋት ፈጥሮ እንደነበር የሚታወስ ነው። በአንጻሩ ከ30 ዓመታት በፊት ከሶማሊያ ተገንጥላ የቆየችው ሶማሌላንድ ከዓለም አቀፉ ማህበረሰብ እውቅና ለማግኘት የምትጥር ሀገር ብትሆንም ሞቃዲሾ ግን ድርጊቱን ወረራ በማለት ፈርጃው ነበር። በአንካራው የጋራ መግለጫ መሰረት ግን ሁለቱ የአፍሪካ ቀንድ ጎረቤቶች በየካቲት ወር እንደገና ቴክኒካዊ ውይይቶችን ለማድረግ ሁለተኛ ዙር በአዲስ አበባ ለመገናኘት ችለዋል። የባህር በር ማግኘት እንድትችል የጋራ ተጠቃሚነት ያላቸውን የንግድ ዝግጅቶች ለመድረስ ቢስማሙም ሂደቱ ግን እጅግ ከባድና ረዘም ያለ ጊዜ ሊወስድ እንደሚችል እየተነገረ ነው። ለዚህ አንዱ ምክንያት ደግሞ ኢትዮጵያ ከሶማሌላንድ ጋር የተፈራረመችው ስምምነት ውድቅ ማድረጉ ግልጽ ባለመሆኑ ነው። በእርግጥ ባለፈው ወር በዓለ ሲመታቸው የፈጸሙት አዲሱ የሶማሌላንድ ፕሬዚዳንትና የቀድሞ የተቃዋሚ መሪ አብዲረህማን መሐመድ አብድላሂ የባህር በር ስምምነቱን እንደገና ይገመገማል ማለታቸው የተሰማ ቢሆንም በዓለም ስትራቴጂካዊ ክፍል ውስጥ የምትገኝ ሶማሌላንድ የኤደን ባህረ ሰላጤና ቀይ ባህር መግቢያ መሆን የተገነዘቡት የአሜሪካ ፕሬዚዳንት በስልጣን ዘመናቸው ለአገሪቱ እውቅና ሊሰጡ እንደሚችሉ ከግምት ያለፈ እንቅስቃሴ መጀመሩን በአሜሪካ የሕግ መወሰኛ ምክር ቤት ውስጥ የተሰማ ዜና ነው። ስለዚህ ለሶማሌላንድ የሀገርነት እውቅና ሰጠችም አልሰጠችም አሜሪካና ወዳጆቿ ይህን ካደረጉ ሶማሊያ ለኢትዮጵያ የምታቀርበው መደራደሪያም ሆነ መማለጃ ስለመኖሩ እርግጥ አይደለም። በእርግጥ አይገመቴው መሪ ሚስተር ትራምፕ ይህ የአሜሪካ ውሳኔ ተርኬንና የተቀረው ዓለም ነባር ስርዓት ከመሰረቱ የሚንድና የሚያስቆጣ ቢሆንም በ America First መርሃቸው ከቅርብ ዓመታት ወዲህ ከአዲስ አበባ ጋር የጠበቀ ኢኮኖሚያዊ ግንኙነትና ከሞቃዲሾ ጋር የጸጥታ ስምምነት ስላላት በአፍሪካ ቀንድ ወሳኝ geopolitical ተጫዋች ሆና የተከሰተችውን ተርኬን ፍላጎት ሊደፈጥጡ ይችላሉ ተብሎ ይጠበቃል። እንደሚታወቀው የአትሚስ አገልግሎት ዘመኑ በመገባደዱ በምትኩ የአፍሪካ ህብረት Stabilization and Support Mission AUSSOM የተባለው የሰላም አስከባሪ ኃይል በሚመጣው የአውሮፓውያኑ አዲስ ዓመት በሶማሊያ ይሰማራል ተብሎ ይጠበቃል። ይህም በመሆኑ ከዚሁ ጋር የተገናኙ አዳዲስ መረጃዎች እየወጡ ነው። በመሆኑም ከዚህ ቀደም በሶማሊያ ሰላም ማስከበር ላይ ተሳትፎ የሚያደርጉ የኢትዮጵያ ወታደሮች ላይ ብዙም ተደምጦ የማያውቁ አዳዲስ መረጃዎች ሶማሊያ ሪፖርት ማድረግ ጀምራለች። ዛሬ የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ባወጣው መግለጫ የኢትዮጵያ ወታደሮች የፈጸሙት ጥቃት ሆነ ተብሎ ታቅዶበት የተፈጸመ ነው ሲል ከሷል። የኢትዮጵያ ወታደሮች ዶሎ በሰፈረው የሶማሊያ ጦር ላይ ጥቃት ፈጽመዋል ስትል ነው ሶማሊያ የወነጀለችው። ይህን ጉዳይ አስመልክቶ ከሰዓት በፊት የኢትዮጵያ መንግስት ባወጣው መግለጫ ሶማሊያ የኢትዮጵያ ወታደሮች ጥቃት ፈጽመዋል ስትል ባቀረበችው ክስ ኢትዮጵያ ማዘኗንና ሐሰት መሆኑን ገልጿል። ክሱም በኢትዮጵያና በሶማሊያ መካከል ግንኙነትን ለማደስ የተጀመረውን ጥረት ለማስተጓጎል የታሰበበት ነው ብሏል። የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ ድርጊቱ የአፍሪካን ቀንድ ለማተራመስ በሚሹ የተወሰኑ አካላት የተነሳሳና በቀጠናው ሰላም እንዳይኖር የሚሰሩ አካላት ተግባር መሆኑን ገልጿል። ኢትዮጵያ ይህን ምላሽ የሰጠችው ሶማሊያ ዶሎ በተባለው የድንበር ከተማ በኢትዮጵያ ኃይሎች በግልጽ ጸብ አጫሪነት ድርጊት ፈጽመዋል ስትል መክሰሷን ተከትሎ ነው። ሶማሊያ የኢትዮጵያ ወታደሮች በሶማሊያ ብሔራዊ ጦር፣ በብሔራዊ መረጃና ደህንነት ኤጀንሲና በሶማሊያ የፖሊስ ኃይል base ላይ ያልተጠበቀ ጥቃት መፈጸማቸውን በመግለጽ የሞቱና የቆሰሉ ሰዎች መኖራቸውን ተናግራለች።
እንደሚታወሰው ባለፈው ሳምንት የኢትዮጵያ ሰራዊት በአዲሱ የሰላም ማስከበር ተልዕኮ ውስጥ ለማካተት ዳግም እያሰብኩበት ነው ማለቷን የገለጸችው ሶማሊያ ዛሬ ደግሞ ግብጽ በውጭ ጉዳዩዋ በኩል ወታደሮቿ በሶማሊያ ሰላም ለማስከበር እንደሚሰማሩ አስታውቃለች። ሮይተርስ ከሰዓታት በፊት እንደዘገበው ከሆነ ደግሞ ከሶማሊያ መንግስት በቀረበ ጥያቄ መሰረት ግብጽ በሰላም አስከባሪ ሚሽን ውስጥ ለመካተት ወስናለች ሲሉ የውጭ ጉዳይ ሚኒስትሩን ባድር አብደላቲን ጠቅሶ ዘግቧል። ባለፉት ቀናት የሶማሊያ ውጭ ጉዳይ ሚኒስትር በግብጽ ጉብኝት ካደረጉ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይም ቀጠናውንና ኢትዮጵያን በቀጥታ የሚመለከቱ በርካታ ሀሳቦች ተነስተዋል። በእርግጥ ግብጽ በኢትዮጵያ የውስጥ ጉዳዮች ላይ ጣልቃ የምትገባው እንደ ኤርትራ ባሉ ሀገራት በሩቁ እንጂ በቅርብ ርቀት ላይ አልነበረም። ይህም ደግሞ መሻቱ ቢኖራት እንኳ ከዚህ ቀደም የነበሩ የሀገሪቱ መሪዎች በነበራቸው ጠንካራ የዲፕሎማሲ ስራ እንደነበር ጉዳዩን በቅርበት የሚከታተሉ ተንታኞች ሲናገሩ ይደመጣል። ግብጽ አሁን ላይ በሶማሊያ ሰላም ማስከበር ሰበብ ጦሯን ወደ ኢትዮጵያ የማስጠጋት እድል ያገኘችው ባለፈው ዓመት ታህሳስ ወር ላይ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እና የራስ ገዟ ሶማሊላንድ የቀድሞ ፕሬዝዳንት ሙሴ ቢሂ የመግባቢያ ሰነድ መፈረማቸውን ተከትሎ ስምምነቱ ኢትዮጵያ ለሶማሊላንድ እውቅና እንደምትሰጥ፣ በምትኩ ደግሞ ሶማሊላንድ ለኢትዮጵያ የባህር በር እንደምትከፍት ከተስማሙ በኋላ ነበር። ይህን ተከትሎ በኢትዮጵያና በሶማሊያ መካከል ያለው ውጥረት በመቀስቀሱ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከግብፁ አቻቸው ኤልሲሲና ከኤርትራው መሪ ኢሳያስ አፈወርቂ ጋር ያላቸውን ግንኙነት በማጥበቃቸው ኢትዮጵያን በከበባ ውስጥ ለመክተት የሚያስችል ስምምነት በመፍጠራቸው መሆኑ ይነገራል። በእርግጥ በኢትዮጵያና በሶማሊያ መካከል ያለው ውጥረት በተርኪ አደራዳሪነት ሰላም ቢሰፍንም ግብጽ በቀድሞ ውሳኔዋ እንደምትገፋበት የሚያሳዩ መረጃዎች እየወጡ ነው። የኢትዮጵያ ወታደሮች አውሶም በተሰኘው በአዲሱ የአውሮፓውያኑ ዓመት በሶማሊያ ይሰማራል ተብሎ በሚጠበቀው ሰላም አስከባሪ ሚሽን ውስጥ ስለመካተታቸው የተባለ ነገር እስካሁን ባይኖርም ኢትዮጵያ በዚህ ግብጽ ባለችበት ጥምረት ውስጥ ብትሳተፍም ባትሳተፍም ግን ወታደራዊ ውጥረቱ በቀጠናው መንገሱ የሚቀር አይመስልም። ምክንያቱም የኢትዮጵያ የምንጊዜም ባላንጣ ተደርጋ የምትቆጠረው ግብጽ የሶማሊያ ሰላም ለማስከበር ትበል እንጂ ዋነኛ አጀንዳዋ ኢትዮጵያ እንደምትሆን ነጋሪ የማያሻው እውነት ነው። ከዚሁ ጋር በተያያዘ በሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አሊ ኦማር የሚመራ የልዑካን ቡድን ለይፋዊ የስራ ጉብኝት ሰኞ ታህሳስ 14 ቀን 2017 ዓ.ም ወደ አዲስ አበባ የመጣ ሲሆን የጉዞ ዓላማ በአንካራ ስምምነት የተገባውን ቃል ለማጠናከር ነው ብሏል። ይህኑ ተከትሎ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል ሬድዋን ሁሴን ከሶማሊያ ብሔራዊ መረጃና ደህንነት ኤጀንሲ ዳይሬክተር አብዱላሂ መሐመድ አሊ ጋር መወያየታቸውን በኤክስ ገጻቸው ጠቅሰው በውይይቱ ሁለቱ ሀገራት የአንካራውን ስምምነት ለማስፈጸምና የስምምነት ሂደቱን ለማደናቀፍ የሚሰሩ ያሏቸውን በስም ያልጠቀሷቸውን አካላት በጋራ ለመከላከል ቃል ገብተናል ብለዋል። ሬድዋን ሁሴን በኤክስ ገጻቸው ላይ ባሰፈሩት መልእክት ሁለቱ ሀገራት በጋራ ተግዳሮቶች፣ እድሎችና ቀጣይ ትብብር ማዕቀፍ ዙሪያ መሰናክሎች እያለፍን መስራት እንደሚጠበቅብን ተስማምተናል ብለዋል። ግብጽ በአዲሱ የሶማሊያ ሰላም አስከባሪ ኃይል ውስጥ እንደምትሳተፍ የውጭ ጉዳይ ሚኒስትሯ አረጋግጠዋል ሲል አል ዐይን አማርኛ ዘግቧል። ይህ በእንዲህ እንዳለ የኢትዮጵያ ውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋና የሶማሊያ ውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴኤታ አሊ መሐመድ ኦማር በሁለቱ ሀገራት ቀጣይ ግንኙነት ዙሪያ ውይይት ማድረጋቸው ተሰምቷል። የውጭ ጉዳይ ሚኒስቴር በይፋዊ የፌስቡክ ገጹ ባወጣው መግለጫ የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴኤታ አሊ መሐመድ ሶማሊያ የአንካራው ስምምነት በፍጥነት እንዲተገበር እንደምትፈልግ መግለጻቸውን አመላክቷል። ይህ በእንዲህ እንዳለ ካይሮ ከሶማሊያ የውጭ ጉዳይ ሚኒስትር አህመድ ሞአሊም ፊኪ ጋር በነበራቸው የሁለትዮሽ ውይይት ወቅት አክለው እንደገለጹት የውጭ ጉዳይ ሚኒስትር ባድር አብደላቲ ከቀይ ባህር ጋር ከሚዋሰኑ ሀገሮች ውጭ ያሉ ማናቸውም ሀገሮች ባህሩን መጠቀማቸው ተቀባይነት የለውም ሲሉ ሰኞ ዕለት የገለጹ ሲሆን ግብጽ ኢትዮጵያን ከቀይ ባህር ርቃ እንድትቆይ ታደርገው የነበረውን አካሄድ እንደምትገፋበት አሳውቃለች። የሚኒስትሮቹ ውይይት ያተኮረው በኢትዮጵያና ሶማሌላንድ መካከል ባሳለፍነው ዓመት የተደረገውን ስምምነት ተከትሎ ባሉ በክልሉ የባህር ላይ ደህንነት ነው የተባለ ሲሆን የሀገሮቹን ትስስር ወደ ሁሉን አቀፍ ስትራቴጂካዊ አጋርነት ደረጃ ከፍ ለማድረግ በጋራ መግለጫቸው ላይ ፊርማ በማኖር ነው ተብሏል። የቀይ ባህርን ዳርቻ መጠቀም የሚችሉት ከባህሩ ጋር የሚዋሰኑ ሀገራት ብቻ መሆን አለባቸው በማለት የተናገሩት የግብፁ ውጭ ጉዳይ ሚኒስትር ባድር የቀይ ባህር ዳርቻ አዋሳኝ ላልሆኑ ሀገሮች ክፍት ሊሆን አይገባም ብለዋል። አሁን ላይ የሶማሊያ እውነተኛ አጋር ሆና ለመታየት የምትሞክረው ግብጽ ይህን ትበል እንጂ ሞቃዲሾ ለኢትዮጵያ የባህር በር ለመስጠት በምትችልበት ሁኔታ ዙሪያ በቀጣዩ የካቲት የቴክኒክ ንግግር ለመጀመር ሁለቱ ሁለቱ ሀገሮች በተስማሙበት ማግስት መሆኑ ነገሩን አስገራሚ አድርጎታል። በሁለቱ የምስራቅ አፍሪካ ጎረቤታሞች መካከል ልዩነት መፈጠሩን ተከትሎ ወደ ቀጠናው ለመቅረብ የተለያዩ ጥረቶችን እያደረገች የምትገኘው ግብጽ በአዲሱ የሰላም አስከባሪ ኃይል 5000፣ ከሶማሊያ ጋር በሚደረግ የሁለትዮሽ ስምምነት ደግሞ ተጨማሪ 5000 ወታደሮችን የማስፈር ፍላጎት እንዳላት ስትገልጽ ቆይታለች። ግብጽ በሶማሊያ የአፍሪካ ህብረት የሽግግር ልዑክ አትሚስ የስራ ጊዜ ከማጠናቀቁ በፊት በሶማሊያ የሰላም ማስከበር ጉዳዮች ላይ እየተሳተፈች እንደምትገኝ መዘገቡ ይታወሳል። ካይሮ የሶማሊያ የጸጥታ ኃይሎች ከአልቃይዳ ጋር ግንኙነት ያላቸውን ታጣቂዎች ለመዋጋት በሚያደርጉት ጥረት ስልጠናና ድጋፍ እየሰጠች እንደምትገኝ ዘናሽናል አስነብቧል። የጦር መሳሪያዎችን፣ ወታደራዊ አማካሪዎችን፣ አሰልጣኞችንና የጸረ ሽብር ኮማንዶዎችን አስቀድማ ወደ ሞቃዲሾ ልካለች። በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አውሶም በ2024 መጠናቀቂያ ከቀናት በኋላ አትሚስን በመተካት የሚሰማራ ይሆናል። የኤርትራው ኢሳያስ አፈወርቂ ለ13 ዓመታት ጎብኝተውት የማያውቁትን አሰብ ላይ ሰሞኑ የአንካራው ስምምነት ተከትሎ ያደረጉት ዝግ ስብሰባ የዚሁ አካል መሆኑን የተነገረ ሲሆን፣ ኢትዮጵያ ከሶማሊያ ጋር ያደረገችውን ስምምነት ተከትሎ ወደ ቀይ ባህር ማማተሯ አካባቢውን ሌላ አይነት ቅርጽ እንዲይዝ አድርጎታል። አድማጮቻችን፣ የዛሬው የሀሪ ዕለታዊ ዳሰሳ በዚሁ አበቃ።